በዛሬው የ #መላ ዝግጅታችን በድንገተኛ የክብደት ለውጥና ከእርግዝና ጋር ተያይዞ አብዛኛውን ጊዜ ሆድ፣ ታፋ፣ ክንድና መቀመጫ አካባቢ የሚወጣው ሸንተረርን ለማከም የሚረዱ ውህዶችን እናያለን። ተከታተሉ። ሰላም ጤና ይስጥልኝ ውድ የ #መላ ዝግጅት ተከታታዮቻችን፣ በድጋሚ ስለመጡ እናመሰግናለን። የመጀመሪያዎት ከሆነ ግን #መላ እነዚህንና መሰል ጠቃሚ መረጃዎች በየዕለቱ እንዲደርሶት ከፈለጉ ከስር የሚመለከቱትን ቀዩን subscribe የምትለው ምልክት በመጫን ደንበኛችን ይሁኑ። በሰውነታችን ላይ ያለው ሸንተረር ለማጥፋት የሚያስፈልጉንን የ almond ዘይትና እሬት ናቸው። እሬት ለሰውነታችን ቆዳ ጥራት፣ ጤናማነትና ሸንተረርን ለማስወገድ አስፈላጊ የሆነ የጄል አይነት ነው። በመቀጠል የዚህን ውህድ አዘገጃጀት እንመልከት። አነስ ባለ ሳህን ውስጥ ጥቂት ሬትና የ almond ዘይት እንጨምርና እንቀላቅለዋለን። ቀላቅለን ስንጨርስ የሸንተረር ምልክት ያለበትን የሰውነት ክፍል መቀባት። ይህንን ውህድ የሸንተረር ምልክት እስኪጠፋ ደጋግመን መጠቀም ይኖርብናል። የሁለተኛው አዘገጃጀት ስንመለከት ደግሞ በቫይታሚንና በሚኒራል መጠኑ ከፍ ያለው ድንች እንደ ካልሽየም፣ ፖታሽየም፣ ማግኒዥየም፣ ፎስፈረስና ዚንክ ንጥረ ነገሮችን የያዘ ስለሆነ ቆዳችንን ለማከም ይረዳል። እስቲ አሁን ደግሞ ወደ አሰራሩ እንለፍ። አንድ ድንች ልጠን በቀጫጭኑ እንከትፈዋለን። ከዛም እንፈጨዋለን። የድንቹን ጭማቂ ዝግጁ አድርገን ከጨረስን በኋላ የሸንተረር ምልክት ያለበትን ቦታ በመለየት መቀባት። ሲደርቅ በሙቅ ውሃ መታጠብ። እንቁላል በውስጡ ከፍተኛ የፕሮቲን መጠን ያለውና በቫይታሚን ኤ እና በአሚኖ አሲድ የበለጸገ ስለሆነ ይህም በቆዳቸው ላይ ሸንተረር ያለባቸው ሰዎች ጠቃሚ መፍትሄ ነው። አጠቃቀሙን ያየን እንደሆነም የእንቁላሉን ፈሳሹን ክፍል ሸንተረር ያለበትን ቦታ በእጅ በመቀባት ከ15 እስከ 20 ደቂቃ ቆይቶ በሞቀ ውሃ መታጠብ። ሌላው በቆዳችን ላይ የሚታየውን የሸንተረር ምልክት ለማስወገድ ከሚረዱን አስፈላጊ ነገሮች የስኳርና የሎሚ ጭማቂ ናቸው። በጎድጓዳ ሳህናችን ላይ ትንሽ ስኳርና የሎሚ ጭማቂ አድርገን ስኳሩ እስኪሟሟ በደንብ ማደባለቅ። ቀጥለን almond ዘይት ማዋሃድ። ቀጥለን ያዘጋጀነውን ውህድ ሸንተረር ያለበትን የቆዳችንን ክፍል በመቀባት ለትንሽ ሰዓት ካቆየን በኋላ በሙቅ ውሃ ብንታጠብ በሰውነታችን የተለያዩ ክፍሎች የሚፈጠረውን ሸንተረር በቀላሉ በዚህና ቀደም ሲል ባየናቸው መላዎች ማስወገድ እንችላለን። ውድ የ #መላ ተከታታዮች፣ ቪዲዮ ከተመቻችሁ ከታች ያለውን like በማድረግና ያላችሁን ሀሳብና አስተያየት በ comment ግለጹልን። ከቪዲዮ በታች የምትመለከቱትን ቀዩን subscribe የሚለውን ጽሑፍ በመጫን ሌሎች ቪዲዮዎቹም እንዲደርሳችሁ ማድረግ ትችላላችሁ። ስለተከታተላችሁን እናመሰግናለን።